ዙቤዳ፣ ደራሲ አሌክስ አብርሃም። ሰላም ውድ ቤተሰቦቻችን፣ እንደምን አላችሁ? በያላችሁበት ሰላምታችን ይድረስ። በጨበር ቲዩብ እየለቀቅናቸው ያሉትን ስራዎች እየተከታተላችሁ እንደሆነ ባለሙሉ እምነት ነን። ውድ ቤተሰቦቻችን፣ ቻናላችንን subscribe እያደረጉ፣ ስራችንም ደግሞ ለብዙዎች እንዲደርስ like እያደረጉ፣ ያላችሁን ሀሳብ አስተያየትም ደግሞ በ comment section ኑ ብትጽፉልን ደስ ይለናል። በያላችሁበት መልካም ጊዜን ተመኘን። ከዙቤዳ መጽሐፍ የተወሰደውን ድንቡጮ ለምን ለምን ሞተ የሚለውን በዛሬው ዝግጅታችን አዘጋጅተንላችኋል። ከትረካው ጋር መልካም ጊዜን ተመኘን። ድንቡጮ ለምን ለምን ሞተ። ሰፈራችን ውስጥ መክብብ ግሮሰሪ የምትባላለች። ማታ ማታ ፀሐይ ሲያዘቀዝቅ ትልልቅ ሰዎች በረንዳ ላይ ተሰባስበው እያወሩ ጅን የሚባል መጠጥ ድርፍጭ ባሉ ብርጭቆች የሚጠጡባት። በግሮሰሪዋ ሁሉም አይነት መጠጥ ቢኖርም በረንዳ ላይ የሚቀመጡ ሽማግሌና ጎልማሶች ግን ልክ ዕድሜ ይጨምር ይመስል ጅን ብቻ ነበር የሚጠጡት። በሯ ላይ በግራ በኩል እንደ ኤሊ ፍርግርግ ድንጋይ የለበሰ የሚመስል ግንድ ያለው የዘንባባ ዛፍ የግሮሰሪዋ ግርማ ሞገስ ነው። ይህች የዘንባባ ዛፍ ለጥምቀት ሰፈራችን አቋርጠው የሚያልፉ ሁለት ታቦታት ከመለያየታቸው በፊት የሚቆሙባት የታቦት መቆሚያ ነበረች። ባለቤቱ አባባ መክብብ ይባላሉ። አጭር ሙሉ ፀጉራቸውን ነጭ ሽበት የወረሰው ከባድ ሌንስ ያለው መነጽር የሚያደርጉ ሰውዬ ናቸው። አባባ መክብብን ባየኋቸው ቁጥር የሚገርመኝ ሁለት ነገሮች አሉ። የመጀመሪያው ግርምቴ አፋቸው ውስጥ ምግብ ኖረም አልኖረም በባዶ ያላምጣሉ። አፋቸው አያርፍም፣ ዝም ብሎ ያላምጣል። በፊት በፊት ማስቲካ የሚያላምጡ ይመስለኝ ነበር። ታዲያ ትልልቅ ሰዎች ማስቲካ ብዙም ስለማያላምጡ አባባ መክብብ ዘመናዊ ሽማግሌ ይመስሉኝ ነበር። በኋላ ከፍ ስል ግን እንደው ልማድ ሆኖባቸው ነው ሲባል ሰማሁ። ሲያወሩ ሁሉ በየመሃሉ ባዶ አፋቸውን እንደሚያላምጥ ሰው እያንቀሳቀሱ አየር ያኝካሉ። ሁልጊዜ ሙልጭ ተደርጋ የምትላጭ ትንሽ አገጫቸው ላይና ታች ከፍ ዝቅ ስትል ነው የምትውለው። ታዲያ አንዳንዴ ሊልኩኝ ፈልገው ወይም ለሆነ ጉዳይ በባዶ በሚያኝኩት አፋቸው አብርሃም ሲሉኝ ስሜን አላምጠው የተፉት ይመስለኛል። በዛ ዕድሜ የሚመስለኝ ነገር ይበዛ ነበር። ሁለተኛው ከአባ መክብብ የሚገርመኝ ሱሪያቸው ነው። ሱሪያቸው ከታች እስከ ላይ ይገርመኛል። ከግርጌው እንደ ዣንጥላ ጨርቅ ወደ አንድ በኩል ተጠምዝዞ ይጠቀለልና ካልሲያቸው ውስጥ ይጠቀጠቃል። በእርግጥ የኔም አባት እንደዛ ያደርጋል። ግን አባባ እንደዛ የሚያደርገው ዝናብ ጥሎ መሬቱ ሲጨቀይ ብቻ ነው። አባባ መክብብ ግን ሁልጊዜም ነው የሚያጭቁት። ከላይ ደግሞ ጥቁር የቆዳ ቀበቷቸው ወገባቸው ላይ ሳይሆን ከእምብርታቸው ከፍ ብሎ ከልባቸው ስር እዛ ላይ ነው ቅብትር ተደርጎ የሚታሰረው። ከነተረቱ ሰፈራችን ውስጥ የሆነ ሰው ሱሪውን ከፍ አድርጎ ከታጠቀ ምን ነው እንደ አባ መክብብ ሱሪህን ደረት ላይ ሰቀልከው ይባላል። ሌላም የረሳሁት ሶስተኛ አስገራሚ ነገር አለ። አባባ መክብብ ደንበኞቻቸውን እያስተናገዱ፣ ሁሉም ደንበኞቻቸው በእርሳቸው ዕድሜ ስለሆኑ ከደንበኛ ይልቅ ጓደኞቻቸው ይመስሉኛል። ከመኪና ላይ ቢራ እያወረዱ ወይም ግሮሰሪ በር ላይ በጉርድ የብረት በርሜል የተሞላ ፉርሽካ ተዘርግፎላቸው የሚበሉትን ሶስት ሙክት በጎቻቸውን እየተመለከቱ የሚሰሯት አንዲት ነገር አለች። ከእጃቸው የማትለየውና የቀንድ እጀታ ባላት የጢም መላጫቸው በደረቁ ጉንጫቸውን፣ አገጫቸውንና የአገጫቸውን ስር ይፈገፍጋሉ ሁልጊዜ። እንዳውም ሰው ሰላም ሲሉ የጢም መላጫቸውን በቀኝ እጃቸው ስለሚይዙ ለመጨበጥ አይመቻቸውም። እናም እንደጨበጧት አይበሉባቸውን አዙረው ሰላም ወደሚሉት ሰው እጅ ይዘረጉና ነካ አድርገውት እጃቸውን ይመልሳሉ። ታዲያ የጢም መላጫቸውን የበረንዳዋ መከለያ ብረት ላይ ቋቋ አድርገው ያራግፏታል። ድምፁ እስካሁን ጆሮዬ ላይ አለ። አባባ መክብብ በመንደሩ ሰው በሙሉ ደግ ሰው ናቸው ነው የሚባሉት። ግሮሰሪው በር ላይ ለበጎቻቸው ፍሩሽካ ከሚቀመጥበት ጎራዳ በርሜል ራቅ ብሎ ሰማያዊ የፕላስቲክ በርሜል በውሃ ተሞልቶ ይቀመጣል። በርሜሉ ጋር በረዶ በመሰለች የኤሌክትሪክ ገመድ ጫፏ ተበስቶ የታሰረ ቢጫ የቲማቲም ስዕል ያለባት የመርቴ ጣሳ አለች። በርሜሉና ጣሳው ከድሮ ጀምሮ ስለማይነጣጠሉ በኤሌክትሪክ ገመድ እትብት የተያያዙ እናትና ልጅ ይመስሉ ነበር። እንዲህ አላፊ አግዳሚው የኔ ቢጤ ውሃ ከጠማው ከዛ በርሜል በጣሳዋ እየጠለቀ ይጠጣል። ትንሽ ልጆች እንደነበርን ውሃው የተለየ ነገር ስለሚመስለን እኛም እየተደበቅን እንጠጣ ነበር። በኋላ ግን ወላጆቻችን ማንም በሚጠጣበት እየጠጡ ኮሌራ ሊያመጡብን እያሉ ሲቆጡን አቆምን። ምንጊዜም የቡሄ በዓል ሲሆን የሰፈር ልጆች ተሰባስበን አንደኛ የምንሄደው አባባ መክብብ ግሮሰሪ ነበር። ፈንታው ድንቡጮ የሚባል ጓደኛችን አውራጅ ይሆናል። አባባ መክብብ ፈንታውን በጣም ነው የሚወዱት። ጉንጩ ድንቡጭ ያለ ስለሆነ ነው መሰል ድንቡጮ እያሉ ነው የሚጠሩት። በዚሁ ሰበብ ጓደኛችን ፈንታው ፈንታው ድንቡጮ ተብሎ ቀረ። ግሮሰሪዋ በር የዘንባባውን ግንድ ተገን አድርጎ የተቀመጠ ትልቅ ድንጋይ ላይ ካርቶን ጣል አድርጎ እንደ ወንበር በመጠቀም ሊስትሮ ይሰራል። ጫማውን የሚያስጠርገው ደንበኛ ድንጋዩ ላይ ተቀምጦ የዘንባባውን ግንድ ደገፍ ይልና ከድንጋዩ ስር ብሩሹን ይዞ ለሚጠብቀው ፈንታው እግሩን ያቀብለዋል። ታዲያ ያች ድንጋይ የፈንታው ድንቡጮ ድንጋይ ነው የምትባለው። የእኛ ሰፈር አክሱም ናት። የእኛ ሰፈር ላሊበላና የእኛ ሰፈር ውቅር የሊስትሮ ወንበር ናት። የእኛ ሰፈር አፈታሪክም ናት። በድሮ ጊዜ እግዜር ለቅዱስ ድንቡጮ ተገለጠለትና እንዲህ አለው። ልጄ ድንቡጮ ሆይ፣ ምድር የእግሬ መረገጫ መሆኑን ሰምተሃል። እንግዲህ እግሬ ምድር ላይ ሲያርፍ የወርቅ ጫማዬን ትቦርሽ ዘንድ የእግሬ ማረፊያ ድንጋይ በዚህ አስቀምጥ የሚል ራእይ ተገልጦለት ከእንጦጦ ድረስ ይችን ድንጋይ የኤነትሪ መኪና አስጭኖ ወደዚህ ሰፈር አመጣት። ታዲያ የሰፈሩ ልጆች ለቡሄ አባባ መክብብ ግሮሰሪ በር ላይ እንሄድና ጭፈራውን እናወርደዋለን። እሳቸውም በጢም መላጫቸው ግራ ቀኝ ጉንጫቸውን በደረቁ እየፈገፈጉና ብረቱ ላይ ቋቋ አድርገው እያራገፉ ግጥማችንን በጥሞና ያዳምጣሉ። በዛ ማዶ ሆ አንድ ሞተር ሆ፣ እዚህ ማዶ ሆ አንድ ሞተር ሆ፣ የኔ አባ መክብብ ሆ ባለ ዲሞፍተር ሆ፣ ሂዶ ወዲያ የምን ዲሞፍተር ነው ይሉና ይቆጣሉ። እረስተነው ነው እንጂ አባባ መክብብ የጦር መሳሪያ አይወዱም። እንዳውም መሳሪያ ታጥቆ ወደ ግሮሰሪያቸው የሚሄድ ደንበኛ ያስወጣሉ እየተባለ ይወራ ነበር። ታዲያ ይህችን አመላቸውን ስለምናውቅ በቁጣቸው አንደነግጥም። ፈንታው ድንቡጮ ወዲያው ግጥሙን ይቀይረዋል። እሳቸውም ወዳቋረጡት ጢም አንጋጠው የአገጫቸውን ስር እየፈገፈጉ አይኖቻቸውን ጨረር እንዳይወጋቸው ጨፍነው ይሰሙናል። እዛ ማዶ አንድ አፍንጮ የኔ አባባ መክብብ ባለ ወፍጮ፣ እዛ ማዶ አንድ በሬ የኔ አባ መክብብ ጀግና ገበሬ። እንደሱ ነው የሚባለው። እደጉ እደጉ ድንቡጮ ና ወዲህ ይሉና የጢም መላጫቸውን ወደ ግራ እጃቸው አዘዋውረው በቀኝ እጃቸው አጭሯን የስራ ጋውን ወደ ቀኝ ገልበው ሱሪያቸው ኪስ ውስጥ እጃቸውን ካስገቡ በኋላ በጣም ብዙ ተዘበራርቆ የተቀመጠ ብር ድፍን የ100ና የ50 ብር ኖቶች የሚበዙበት ዘግነው ያወጣሉ። ከዘገኑት መሃል መርጠው ድፍን 5 ብር ከለዩ በኋላ ይሄ ድርጊታቸው ቀልባችንን ስለሚወስደው ጭፈራችንን ቀዝቀዝ ይላል። ሌላውን ብር ወደ ኪሳቸው መልሰው ሲያበቁ ብሩ ላይ ትፍትፍ ብለው ድንቡጮ ግንባር ላይ ይለጥፉታል። እንዳውም ግንባሩ ለሽልማት ይመቻል። እኛም ሞቅ ይለናል። ጭፈራውን በአዲስ ጉልበት ምርቃቱንም ለየት ባለ ፍቅር እናሽጎደጉደዋለን። የመክብብን ቤት አመት ድገመን አመት ወርቅ ይፍሰስበት ድገመን አመት። አባባ መክብብ ደስ በሚል ፈገግታ በተዋበ ፊት እያዩን ይቆዩና እነዚህ ልጆች ምርቃቱን ከየት ከየት ነው የሚያመጡት? እትዬ ንግስታችን ሄዳችሁ እንኳን አደረሰሽ በሏት እንዳትረሱ ዋ ይሉናል። እትዬ ንግስት እኮ ሚስታቸው ናት። አይገርምም? ሲጠሯቸው እትዬ ንግስት እያሉ ነው። የእትዬ ንግስት ስም ሲነሳ ምን የመሰለ ሲነኩት ትሙክ ትሙክ የሚል ነጭ የድፎ ቁራሽ ትዝ ይለናል። የአባባ መክብብ መኖሪያ ቤት ከግሮሰሪው ብዙ አይርቅም።
በአስቻለው ወፍጮ ቤት ጋር ወደ ግራ እጥፍ ሲባል ያለው ትልቁ ግቢ ቤት ነው። ስንደርስ ልክ እንደ ራሳችን ቤት የግቢውን በር አልፈን እንገባለን። ለማዳው ውሻቸው አሲምባ እንደ አንበሳ በዙሪያችን እየፈነጠዘ ይቀበለናል። የውሻው ስም አሲምባ ነው። ይሄ ውሻ በሁሉም የመንደሩ ነዋሪ እንደ አንድ የመንደሩ ነዋሪ ነው የሚታየው። ስጋ ተቀቅሎ ጨው ካልተነሰነሰበትና ሁልጊዜ በአጃክስ ታጥቦ የሚቀመጥ ወጭት ላይ ቀርቦ ካልተሰጠው ንክች አያደርግም። እንዳውም አንድ ቀን እማማ ንግስት እኛ ቤት መጡና እናቴን እንዲህ አሏት። የጊዮርጊስ ጠበል አለሽ እንዴ? እስቲ በቃ ቆንጥረሽ ስጭኝ። ምን ነው ማን ታመመን እማማ ንግስት አለቻቸው። ጠበሉን መቀነሻ ዕቃ እየፈለገች። ኧረ አልታመሙም። አንድ ውሻ ዘው ብሎ ገብቶ የአሲምባን ወጭት ለከፈበት። እናቴ በሳቅ ወደቀች። እንግዲህ አንድ የመንደሩ ውሻ የእማማ ንግስትን ውሻ ዕቃ ስለለከፈ ጸበል ረጭተው ሊቀድሱለት ነበር። እዚህ ድረስ የሚታሰብለት ውሻ ነበር። በዛ ላይ ግዝፈቱና ቀይ ቆዳው ላይ አልፎ አልፎ ጣል ጣል ያደረገበት ነጭ ቡራቡሬ ቀለሙ ልዩ ውበት ያላብሰዋል። በረንዳው ላይ የተነጠፈውን ሴራሚክ ብትራችንን እያንኳኳን እማማ ንግስትን እናሞግሳለን። የብትሩ ኳኳታ ጭፈራችንን ያደምቅልናል። የኔ እማማ ንግስት የሰጠችኝ ሙክት አልችለው ብዬ እመንገድ ጣልኩት። እማማ ንግስት በወርቅ የተሽቆጠቆጠ ተራራ የሚያህል ሹርባቸው ላይ ነጠላቸውን ጣል አድርገው ነጠላ የለበሰ ጉብታ፣ ነጭ ባለጥልፍ የሀገር ባህል ቀሚስ፣ ደረቱ ላይ ትልቅ መስቀል የተጠለፈበት ቀሚስ ለብሰው ከቤት ብቅ ይላሉ። ባዷቸውን አይደሉም። ጋሻ የሚያክል ከስፖንጅ ፍራሽ ላይ የተቆረጠ ትልቅ ቁራጭ ስፖንጅ የመሰለ ድፎ ከፍ አድርገው ይዘው በዜማችን እየተውረገረጉ ዳቦውን እንደ ዋንጫ ከፍ አድርገው እያስጨፈሩት ከሚፍለቀለቅ ፈገግታቸው ጋር ብቅ ይላሉ። አቤት ደስታችን! ምራቃችን በአፋችን ይሞላል። ዳቦውን እንደ ጎበዝ ጎል ጠባቂ የዳንቴል መረቡን በተጠንቀቅ ዘርግቶ ለቆመው አለባቸው ይሰጡታል። በዳንቴሉ ተቀብሎ ጠቅልል ያደርገውና ደረቱ ላይ ለጥፎ ያቅፈዋል። ፍጥነቱን ለተመለከተው መልሰው እንዳይቀሙት የፈራ እኮ ነው የሚመስለው። አመት አውደ አመት ድገመነ፣ አመት ድገመነ፣ የንግስትን ቤት ድገመነ፣ አመት ድገመነ፣ ወርቅ ይፍሰስበት ድገመና። እደጉ ልጆቼ፣ እድግ እድግ በሉ። ወርቅ ይፍሰስቦት ማለት ትልቅ በረከት ነው እኮ። ከወርቅ በላይ ምን አለ? ብዙ ተባዙ፣ ቁሙ ነገሩ ያብቃችሁ። አቡነ አረጋዊ ጭንቅላታችሁን ይከፋፍተውና ትምህርቱ ይግባችሁ ብለው ይመርቁናል። አፋቸው ይጣፍጣል። እማማ ንግስት ኤርትራዊት ናቸው። ታዲያ በአማርኛ ሲያወሩ አንደበታቸው አይጠገብም። ጥርስ የማያስከድኑ ተጫዋች ናቸው። ሲቆጡም በዛው ልክ ነው ይባላል። ሲቆጡ አይተናቸው አናውቅም እንጂ። አባባ መክብብ ታዲያ ሚስታቸውን ሲወዷቸው ልክ የላቸውም። አንድ ቀን እትዬ ንግስት ታመው የደም ግፊት የሚባል ነገር ነው አሉ። አምቡላንስ ተጠርቶ ጎረቤቱ ሁሉ ሲሯሯጥ አባባ መክብብ እንደ ሕፃን ልጅ በሁለት እጆቻቸው ጭንቅላታቸውን ይዘው ስቅስቅ ብለው ሲያለቅሱና ሲጮሁ አይቻቸዋለሁ። ሰው ሁሉ እያባበላቸው እትዬ ንግስት፣ እናቴ፣ እህቴ፣ ጓደኛዬ ሜዳ ላይ እኔን ጥለሽ እያሉ። ባልና ሚስቱ አንዲት ልጅ አለቻቸው፣ ህደጋ የምትባል ፈረንጅ አግብታ ውጭ ሀገር የምትኖር። በ3 ዓመቱ እናትና አባቷን ልትጠይቅ ስትመጣ ከታች ሰፈር ጀምሮ እስከ ላይ ሰፈር ድረስ ሁሉም ቤት እየገባች ጎረቤቱን ሁሉ ትስምና 50 50 ብር ትሰጣለች። ለትልልቅ ሰዎች ብቻ ነው የምትሰጠው። ከኛ መካከል የ50 ብር ዕጣ የሚወድቅለት ፈንታው ድንቡጮ ብቻ ነበር። የፈንታው እናት ምስኪን ናት። በሽተኛ ስለሆነች ከአልጋ ላይ አትነሳም። ፈንታው አባባ መክብብ ግሮሰሪ በረንዳ ስር ጫማ እየጠረገና እየተላላከ ነው እናቱን የሚያስታምመው። አባቱ በደርግ ጊዜ ዘምቶ ይሙት ይትረፍ ሳይታወቅ በዛው ቀልጦ ቀርቷል። ያው የህዳግ 50 ብር ፈንታው ድንቡጮን የሚያካትተው ለዚህ ሳይሆን አይቀርም። አንድ ቀን ታዲያ የስፖርት ትጥቅ ለመግዛት ከመንደርተኛው ሳንቲም እንለምናለን። በአጋጣሚ ፊት ለፊታችን ህደጋ አሻንጉሊት የመሰለች ልጇን በደረቷ አቅፋ ስትመጣ ተገጣጠምን።
ሌላውም መንደርተኛ ሳንቲም ውለድ እያልን እምናስቆምኛ እደጋል ለምን እንደፈራናት እንጃ ብቻ ገለል ብለን አሳለፍናት። በቀጣዩ ቀን ታዲያ አስጠራችንና እንኳን በእውናችን በህልማችንም አስበነው የማናውቀውን የስፖርት ትጥቅ ከነኳሱ ገዛችልን። አቤት እንዴት እንደተደሰትን! ለስንት ዓመት ታሪክ ሆኖ በመንደራችን ተወራ። ኳሱ የት ይቀመጥ በሚል በመካከላችን ከባድ ክርክር ተደርጎ እኔ ጋር እንዲቀመጥ ተወሰነ። የተሰማኝ ደስታ ወደር አልነበረውም። ግን ምን ያደርጋል፣ አንድ ቀን ያ ለብዙ ሕፃናት ህልም የነበረ ኳስ ምጥ ይግባ ስምጥ ሳይታወቅ ጠፋ። የጠፋው ከኛ ቤት ስለነበር በቡድኑ አባላት ዘንድ ክፉኛ አስተችቶኛል። ለረጅም ጊዜ ያኮረፉኝ የሰፈር ልጆችም ነበሩ። በእግር በፈረስ በሰፈራችን ስርቻ ሁሉ ኳሱን ፈልገን ስናጣው በቃ ወደ ጨርቅ ኳሳችን ተመለስን። አሁን ካደግን በኋላ ሳይቀር የኳሱ ነገር ሲነሳ እወቀሳለሁ። እንዳውም አሁን ካደግን በኋላ እድሜያችንን 20ዎቹ ውስጥ ገብቶ ተፈሪ የሚባለው የሰፈራችን ልጅ አሁን አውስትራሊያ የሚኖር ኢሜል ሲያደርግልኝ ስለ ኳሱ ጉዳይ አንስቶ እንዲህ ብሎኛል። አብቹ፣ እዚህ የፈረንጅ ሕፃናት ኳሶች ይዘው ሲጫወቱ ሳይ ያች ህደጋ የገዛችልን የጣልክብን ኳስ ትዝ እያለችኝ ይቆጨኛል። አንረሳም እኮ አንዳንዴ። ድንገት ነበር ነገሮች የተገለባበጡት። ልክ እንደ መሬት መንቀጥቀጥ፣ እንደ ጎርፍ መጥለቅለቅ ሰፈራችንን ውስጥ በአብሮ መኖር የፍቅር ቆሌ የሆኑ ነዋሪዎችን ከስራቸው እየመነገለ ድራሻቸውን ያጠፋ ድንገቴ ነውጥ። እንዴት ነው ሰው ድንገት ተነስቶ ትላንት አለፍኩት ወዳለው አረንቋ መልሶ የሚዘፈቀው? ሲደርስብን ምን እናድርግ ብሎ ነገር። ኤርትራ ወረረችን ተባለ። ምን አባቷ ቆርጧት ይህች የእናት ጡት ነካሽ የሚሉ ደንፍላታም ሰዎች ሰፈሩን ሞሉት። ከየት አመጡት አማርኛውን? መቼስ ታንክ ቢሆን መትረየስ፣ ቦምብ ምናምን ገዙት ይባላል ወይ በእርዳታ አገኙት። ስድብ ከየት ተፈበረከ? ዛቻ መቼ ተረግዞ ነው በዜማ የተወለደው? እንደ ቦምባርሌ ጸበኞች ካልታረቁ እያለ ሲያቀነቅን የነበረ ድምፃዊ ፍለጠው ቁረጠው ዘፈኑን ከየት መዝርጦ ቴሌቪዥኑን ሞላው? ወይስ ሁሌም ዘፋኝ ለክፉ ጊዜ ያስቀመጠው ዘፈን አለው? ለጦርነት ግጥምና ዜማ መፍጠር ከፍቅር ዘፈን ይቀላል? ከቀበሌ ኪነት ቡድን እስከ ሀገር አቀፍ ታላላቅ ዘፈኖች ዘፈናቸው አይሄድ አይመጣ አንድ በለው ፍለጠው ቁረጠው። በአይን እርግብግቢት ፍጥነት ለደህንነታችሁ ብለው፣ በአይን እርግብግቢት ፍጥነት ለደህንነታችሁ ብለው ደህና ሰዎች ብለን ያመናቸውን ስንጣላ አስታራቂ፣ ስንቸገር ደራሽ የነበሩት ጎረቤታችንን ሁሉ በአውቶቡስ እየጫኑ አባረሯቸው፣ እማማ ንግስትን ጨምሮ። ከመወለዳችን በፊት ኤርትራ የሄዱ የማናውቃቸው ብዙ እማማዎች ከዛም ተባረው መጡ። ውሃ ቅዳ ውሃ መልስ። ለካስ የመንግስታት ፍርሃት እንደ ጅብ ያነክሳል፣ አገርንም ያስነክሳል። አሁን እማማ ንግስት ምናቸው ነው ለደህንነት የሚያሰጋው? በሹርባቸው ውስጥ ቦምብ እንዳይቀብሩ ነው? በሹርባቸው ውስጥ ቦምብ እንዳይቀብሩ ነው ወይስ በድፏቸው ውስጥ ጥይት እንዳይደብቁ? እማማ ንግስት ለደህንነት ስጋት ናቸው ተብለው የተባረሩ ቀን ማታ ህልም አለምኩ። ቀኑ ቡሄ ይመስለኛል። የሰፈር ልጆች እንደ ልማዳችን ተሰባስበን እማማ ንግስት በር ላይ ቆመን እንጨፍራለን። እዛ ማዶ አንድ በረዶ፣ እዚህ ማዶ አንድ በረዶ፣ የኔ እማማ ንግስት ፓራ ኮማንዶ። የእማማ ንግስት በር ድንገት ብርግድ ብሎ ተከፈተና በወርቅና በሀገር ባህል ቀሚስ የምናውቃቸው እማማ ንግስት የወታደር ልብስና ከስክስ ጫማ ለብሰው አናታቸውም ላይ የብረት ቆብ ደፍተው ድፎ ሳይሆን ዝናሩ የተንዠረገገ መትረየስ ጠመንጃ ደግነው፣ አንቺ ዲቃላ ሁሉ በሬ ላይ ምናባሽ ትንጫጫለሽ? አቡነ አረጋዊ ድራሽ አባትሽን ያጥፋው ብለው ታታታታታታታታታ ቢያደርጉብን በተለይ እኔ ሰውነት የተበሳሶ ወንፊት የሆነ ይመስለኛል። እየጮኩ ከህልሜ ባነንኩ። እናቴ ከትራስጌ በኩል ቆማ አብቹ በስመ አብ በል፣ በስመ አብ በል ቅዠት ነው ትላለች። ያየሁትን ህልም ለማሚ ስነግራት ግን ተቆጣች። ምን እንዳው የዛሬ ልጅ የነገርኋችሁን ይዛችሁ ትጋደማላችሁ፣ ቅዠት ይተርፋችኋል። በል አርፈህ ተኛ።
አባባ መክብብ እትዬ ንግሥት ወደ ኤርትራ ከተባረሩ ጊዜ ጀምሮ ግራ እግራቸውን ሰብስቦ ያዛቸው። በከዘራ ድጋፍ ሆነው የሚራመዱት የጢም መላጫቸውም ከእጃቸው ጠፋች። ነጭና ጥቁር ቡራቡሬ ጽም አገጫቸውን ሸፈነው ተዘናጉ። ሰፈሩ ተዘናጋ። ሳልፍ አንድ ቀን በግሮሰሪዋ በኩል ሳልፍ አባባ መክብብ ከዘራው እጀታ ላይ የተነባበረ እጃቸው ላይ አገጫቸውን አሳርፈው አፋቸው ባዶ ነገር እያኘከ ትክዝ ብለው ተቀምጠዋል። በቀስታ ወደፊትና ወደኋላ እየተወዛወዙ ላልፍ ስል የውሃ ማጠራቀሚያው በርሜል ላይ ዓይን ያረፈ የሆነ ነገር ቅር አለኝ። በትኩረት በርሜሉን አየሁት። ነፍስ ካወኩ ጀምሮ ከበርሜሉ ተነጥላ የማታውቀው የመርቲ ጣሳ በቦታው የለችም። ጣሳዋ ትታሰርባት የነበረችው የኤሌክትሪክ ገመድ ባዶዋን ተንጠልጥላ ነፋስ በቀስታ ያወዛውዛታል። ከበርሜሉ ራቅ ብሎ የፈንታው ድንቡጮ የሊስትሮ ድንጋይ ከዘንባባዋ ስር ባዶዋን ትታያለች። ፈንታው ድንቡጮ ለሀገሩ ዘመተ መባሉን ሰምቻለሁ። ፈንታው ጋር ካደግን በኋላ ብዙም ፋታ ኑሮን አንገናኝም ነበር። ቢሆንም አንዳንዴ በዛ ሳልፍ ሰላም እንባባላለን። ጫማዬንም ይቦርሽልኛል። እንዳውም ወደ ወታደር ቤት ሊሄድ አካባቢ ጫማዬን እየቦረሸልኝ ድንገት የሀፍረት ፈገግታ ፊቱን አጅቦት እንዲህ አለኝ። በወሬ በወሬ ተነስቶ ሳይሆን እንዲሁ ከመሬት ተነስቶ፣ አብርሽ የዛን ጊዜ እደጋ የገዛችልን ኳስ ታስታውሳለህ እንዴ? ታዲያ ያችን ኳስ ማን ይረሳል? ተሳሳቅን። ፈንታው ጫማዬን መቦረሹን ገታ አድርጎ መሬት መሬት እየተመለከተ እንዲህ አለኝ። ያኔ ኳሷን ከግቢ ወሰድኳት እኔ ነበርኩ። እማማ ብር ፈልጋ እጄ ላይ ሳንቲም ስላልነበረኝ ለሆኑ ልጆች 30 ብር ሸጥኩላቸው። ፈንታውም ቅሬታ ባረበበት፣ እኔም ግራ በተጋባ ፊት ተሳሳቅን። እናም ሁለታችንም ወደ ጥልቅ ዝምታ ገባን። ለምን እንደነገረኝ ፈንታው ኳሷን ወስዶ ይሸጣታል ብሎ የጠረጠረ ያኔ ማንም አልነበረም። ማንም። አሁን ራሱ ቢነግረው ማን ያምናል? ፈንታው ድንቡጮ ፊቱ ወርቅ ቢዘራ ቅንጣት የማይነካ፣ ፈንታው ድንቡጮ ፊቱ ወርቅ ቢዘራ ቅንጣት የማይነካ ንጹሕ ድሃ ነው። ጫማዬን አስቦርሼ ስነሳ እንዲህ አለኝ። አብርሽ ይቅርታ፣ አራት አካብድ፣ ይሄ እኮ ተራ ነገር ነው አልኩት። ግን ለምን እንደሆነ እንጃ ቶሎ ከአካባቢው መራቅ ፈልጌ ነበር። ወሬ ሁሉ ጦርነት ሆነ። ሽለላው፣ ቀረርቶው፣ መፎክሩ እንደ ቀልድ ቃል ጥላቻ ለበሰ። ጥይትና ቦምብ ለብሶ በኢትዮጵያና ኤርትራ ድንበር ላይ አደረ። ገና እሳቱ ሳይጠፋ ገና ወጣቶች እየጨፈሩ ወደ ድንበር ሊፋለሙ በጭነት መኪና ጨፈቃ መስለው ተጭነው ሲሄዱ ገና በጠዋቱ ወደ መንደራችን ሁነኛ ሰው መርዶ ይዞ መጣና እንደ መርፌ የሚዋጋ ቀፋፊ ጤዛ መንደራችን ላይ ዘራ። ፈንታው ድንቡጮ ሞተ። ከመጀመሪያዎቹ ዘማቾች መሃል ነበር ፈንታው ድንቡጮ። አብሮ አደጋችን ፈንታው ሞተ። ከአባባ መክብብ ግሮሰሪ በረንዳ ስር ዛሬም የፈንታው ድንቡጮ ድንጋይ አለች። ታዲያ መንደርተኛው ተሰባሰበና ለፈንታው አለቀሰ። እዛው አባባ መክብብ በረንዳ ስር የፈንታው ድንጋይ ላይ አለቀሰ ጎረቤቱ። አባባ መክብብ ከዘራቸውን አገጫቸው ስር አድርገው አስደግፈው ግራ ቀኝ እየተወዛወዙ እንጉርጉሮ የመሰለ ዜማ ያወጣሉ። አያለቅሱም፣ ማንንም አይመለከቱም። ዝም ብሎ መወዝወዝ። ሰው ተበታትኖ ወደ ቤቱ ገብቶ እንኳን መወዛወዛቸውን አላቆሙም። እስከ ማታ በተቀመጡበት እያሉ። ቀበሌያችን ግቢ ውስጥ ለዘመቻ የተመለመሉ ወጣቶች የሽኝት ፕሮግራም ነበረ። ሰንጋ ተጥሎ፣ ብዙ በግ ታርዶ፣ ሰው ቢራ እየተራጨ፣ ጀግንነታችን እየተወሳ፣ አድዋ ማይጨው እየተገረበ፣ አባቶች ለዘማች ወጣቶች ባንዲራ እያስረከቡ፣ ወጣቶቹ ተንበርክከው ባንዲራውን እየተረከቡ፣ እናቶች እልል እያሉ፣ ዘፋኞች ስለ አጥንት መከስከስ፣ ስለ ደም መፍሰስ እየዘፈኑ፣ አዝማቹ ሕዝብ ዘማች ልጆቹን ሂዱና ጠላቶቻችሁን አደባዩ ብሎ እየላካቸው፣ በቀበሌው አጥር አጠገብ እጆችን ኪስና ኪሴ አስገብቼ ወደ ቤት እያዘገምኩ ነበር። ወደ 12 ሰዓት አካባቢ ይሆናል ማታ። ታዲያ አንድ ውሻ አጥሩ ጥግ የወደቀ የበግ አንጀት እየጎተተ በአጠገብ ያለፈ። ማመን አልቻልኩም። የእማማ ንግሥት ውሻ አሲምባ።
ዘመቻ ፀሐይ ግባት በድል ተጠናቀቀ አለ የኢትዮጵያ ቴሌቪዥን። ወጣቶቹ በደስታ ሀገር ጠበበን። በየመንገዱ የደስታ ፌሽታና ጭፈራ ሆነ። የመኪና ጡሩምባ ጩኸት፣ የእናቶች እልልታ፣ የአባቶች ዘራፊዋ፣ የሴቶች ጉሮ ሸባይ፣ የዘንባባ ዝንጣፊ ባንዲራ የያዙ ወጣቶች የመኪኖች ዕቃ መጫኛ ላይ እንደ ንብ ሰፍረው ይጨፍራሉ፣ በደስታ ይጮኻሉ። ቴሌቪዥኑ ደጋግሞ የምስራቹን ያበስራል። ቃለ መጠይቅ በሬዲዮ ለጀግና ወታደሮች፣ ለጀግና የጦር መሪዎች። እስኪ የጦር ውሎትን ይንገሩን። ሻዕቢያ እንደ ፍልፍል ጉድጓድ ቆፍሮ ተደብቆ የነበረ ቢሆንም ከጉድጓዱ በጀግና ልጆቻችን አውጥተን ቀብረነዋል። ሕዝቡ በጀግኖቹ ኮራ። አባባ መክብብ ግሮሰራቸው ውስጥ በስልክ እያወሩ ነበር። ጭፈራው ያደከመን የሰፈር ልጆች ግሮሰሪዋ በረንዳ ላይ ተሰባሰብን። የሰማነውን ጀብዱ በቴሌቪዥን ያሳዩን የጀግኖች ውሎ ለመቶኛ ጊዜ ከአፋችን እየተነጣጠቅን እያወራን የያዝነውን ቀዝቃዛ ኮካ እንጎነጫለን። አባባ መክብብ እያዘገሙ ወጡና አጠገባችን የበረንዳውን ብረት ደገፍ ብለው ቆሙ። የብረት ደፍ ደገፍ ብለው ቆሙ። ዞር ብለው ተመለከቱንና እንደ እብድ ከት ከት ብለው ሳቁ። ሰውነታቸው እየተርገፈገፈ ሳቁ። ግራ ተጋብተን አየናቸው። አባባ መክብብ ሚስታቸው እትዬ ንግሥት ከሄዱ በኋላ እንኳን ሲስቁ ይቅርና የተቋጠረ ፊታቸው ሲፈታ አይተን አናውቅም ነበር። ሰማችሁ ልጆቼ፣ ልጄ ህደጋ ከአሜሪካ ደውላ ያለችኝን ሰማችሁ? አሉ በግርምት ተራ በተራ እየተመለከቱን። ምናለች አባባ መክብብ በጉጉት ጠየቅናቸው። አሁን እናቷ ጋር ኤርትራ ደውላ አናግራት እኔንም ሰላም ልትል ነበር የደወለችው። ሆሆሆሆ ይህች ሀገር እንደ ካሴት ሆነች። በዚህም ዘፈን ስትገለበጥም ዘፈን። ታዲያ ለድንቡጮ ማን ያልቅስ እኮ ድንቡጮ ለምን ለምን ሞተ ብለው አንድ በአንድ ተመለከቱ። ከኛ መልስ ሲያጡ ወደ ፈንታው ድንቡጮ ድንጋይ ዙረው በትካዜ ጭልጥ አሉ። የፈንታው ድንቡጮ ቦታ ላይ አንድ ትንሽ ልጅ አዲስ ሊስትሮ ሳጥን ይዞ ተቀምጧል። ቀና ብዬ ግሮሰሪው በር ላይ በግራ በኩል የቆመችውን የዘንባባ ዛፍ ተመለከትኳት። ለጭፈራው ቅጠሎቿን ዘነጣጥፈናቸው መለመለዋን ቆማለች። ብቻዋን የቆመች ዘንባባ ከአስመራ ዘንባባዎች መሃል አምልጣ የመጣች መሰለችኝ። እዛም ጭፈራ እዚህም ጭፈራ ብላ ዘንባባዎቹ ሁሉ ወደ አስመራ ሲጫኑ በሆነ ተአምር የቀረችም መሰለኝ። ሄደችም መጣችም ከዘንባባ ጫካዋ የተገነጠለች አብዮተኛ ዘንባባ። ሄደችም መጣችም ከዘንባባ ጫካዋ የተገነጠለች አብዮተኛ ዘንባባ።